ኤርምዬ፣ እኔ ወንጌል አማኞችንም ይቅርታ መጠየቅ እፈልጋለሁ። ብዙ ሰው ነው ይቅርታ መጠየቅ ያለብኝ። በእኔ የተነሳ ተብጠልጥለዋል። ቅድሚያ ግን መጠየቅ የምፈልገው ኦርቶዶክስን ነው። ቤተሰቦቼም ከመጣው ሲጀመር አገልጋይ ነኝ፣ ዘማሪ ነበርኩኝ እኔ still ደግሞ እስከ ዛሬ ዓመት መስከረም ድረስ ከፈለጋችሁ screenshot አድርጌ እልክላችኋለሁ። ጎሮ አርሴማ አስራት በኩራት የማስገባበትን ሁላ እሰጣችኋለሁ። በኦርቶዶክስ ወገኖቼ ወንድሞቼ አዝኛለሁ። ካሳ እንደውም በጣም ሞራሌ ተጎድቷል። እውነት እያለቀስኩ ነበር ቅድም። እናቴ እንደዚህ እንድትሆንብኝ አልፈልግም። ምንም ቢሆን የእናትና የልጅነት connection አለ። ምንም ቢሆን በቃ እናቴ ክብሬ ናት። ማንደንዬ ውሃልኦት ቸርቾች ደስ ስለሚሉኝ almost 2 ዓመት ሆነኝ እማራለሁ። ተምሬ ደግሞ በእውቀት ገብቶኝ ኢየሱስ ሊቀ ካህን በቃ ገብቶኝ ኢየሱስ የኢየሱስ የምልጃ ስራ ገብቶኝ መስከረም ላይ ልጠመቅ ስል እናቴ ጴንጤ መሆኔን አውቃ ከቤት አባረረችኝ ምናምን።
ድብድብ ግጠምልኝ የሚል አምላክ እኔ ሰምቼ አላቅም። ደብድቡልኝ፣ እንዲህ ተብያለሁ፣ ክሰሱልኝ የሚባል አምላክ ሰምቼ አላቅም። ተሰድቧል፣ ተተፍቶበታል፣ ተደብድቧል። የኔ አምላክ ተንጓጧል፣ ስሙ ጠፍቷል፣ ዋሽተውበታል፣ ሁሉ ነገር ተደርጓል። የሚሰሩትን አያውቁምና ይቅር ይበላቸው ነው ያለው። ሁሉም ተደርጓል እና even ማርያም መሰደብ የሌለባት እንኳን ብትሰደብ ምንድን ነው ችግሩ? ትክክል አይደለም። ትምህርቱን ማስተማር ነው። No፣ አትሰደብም። የኢየሱስ ክርስቶስ እናት ናት፣ ትውልድ የሚያመሰግናት እናት ናት ብሎ ነው ማስተማር ያለባችሁ። ተሰደበች ብለህ ለመግደል የምትሄድ ከሆነ እኮ አንተ ወንጌላዊ አይደለም። ወንጌል ቤተ ክርስቲያን አታስተምርም። የምታመልከው አምላክ እንኳን ተቀጥቅጦ ተተፍቶበት ተሰድቦ ተዋሽቶ ተሰቅሎላል። ስለዚህ እባካችሁ ወንጌል እወቁ፣ ወንጌልን አንብቡ። በእልህ በምናምን ያዙ ይልቀቁኝ ለምትሉ እነግርሃለሁ፣ ኦርቶዶክስን ገዳይ ከማስባል ውጪ ከማዋረድ ውጪ የምታመጡት ነገር የለም። እጅግ ነው የምትቀፉት። በእውነት ኦርቶዶክስ እንድትጠላ የሚሰራው፣ እስልምና እንዲጠላ የሚሰራው ምን የሚያደርግ ሰው ነው? እግዚአብሔር ምስክሬ ነው የምላችሁ። እንዲጠላ የሚያደርገው እንዲህ የምታሳድግ ከሆነ ራሱን ማስተካከል የማይችል እምነት ላይ ምንም ሊያደርጋል የምታስፈራራ በዛቻ የሚሆን እምነት ካለ ጋር ለምንድን ነው ጴንጤ ሲሰደብ ያዙ ይልቀቁኝ እያለ ለምንድን ነው የማይነሳው? You tell me። ቆይ አስተካክልልሃለሁ። አይዞ ከፍለህ ትሳደባለህ። አይዞ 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 ከፍለህ ተሳደብ። ለምንድን ነው ጴንጤ ልሰቀል የማይለው? ወይኔ ኢየሱስን ሰደቡት፣ ወይኔ ጴንጤ ሰደቡኝ ብሎ ያዙ ይልቀቁኝ የማይለው ለምንድን ነው? ሆና ለምን አይልም ጴንጤ? ሁሌ ወንጌል የሌለበት ቦታ ነው ጸብ ያለው። ወንጌል የሌለበት ቦታ ላይ ምን አለ? ድብድብ አለ፣ ግድያ አለ፣ ማስፈራራት አለ፣ ዛቻ። ወንጌል ካለ ግን ወንጌል ትሰብካለህ። ይሄው ወንድማችን ሙሰማ፣ ይቅርታ ማን ነው የሚባለው? አወል ሙሰማ መጽሐፍ ቅዱስ ቀደደ። መጽሐፍ ቅዱስን ሸናበት ነው የምልህ። እንትን ውስጥ ሽንት ቤት ውስጥ ከተተው ጣለው። ጴንጤ ወንድምና እህቶች አግኝተው ጌታ ይወድሃል፣ እንደዚህ አይደረግም፣ እንደዚህ አታደርግ፣ እግዚአብሔር ይወድሃል፣ አይዞ ተሳስተ ነው ስለማታውቀው ነው፣ ክርስትና ፍቅር ነው ብለው አስተምረው በሚገርም ሁኔታ ዛሬ ጥሩ ክርስቲያን ሆኖ ተገኘ። ይቺን ልጅ ከምታስፈራሯትና መግቢያ መውጫ ከምታሳጡ እኮ ብታስተምሯት ይሄኔ ወደ ኦርቶዶክስነቷ ትመለስ ነበር። ወንጌል ስለሌለ ግን ሕይወቷን ለማጥፋት ነው የምትሮጡት። ስለዚህ that being said እህታችን አሁኑኑ ይቅርታ ጠይቂ። ከዛ በኋላ ስለምኑ ስለቀደድሽው እንጂ እንደማያድን እኔ እነግራለሁ። አደባባይ ላይ ወጥቼ ማርያም አታድንም እያልኩ ነው።
እኛም እያለ ነው ታድናለች ብለው የሚሉ መጥተው እኛን ይሞግቱን።
እኔ በቃለሁ፣ ሌላ አይደለም። እኔ በቃለሁ ለእሱ ለመመ
ስዕለ አድኅኖ ብለው የሚሉት ይናገራል፣ ክፉ ያደርጋል፣ መልካም ያደርጋል፣ ያሸበሽባል፣ ይዘምራል፣ ይደንሳል፣ ይጨፍራል ብለው የሚሉት ስዕል ቅድምም እንዳሳየው ሽንኩርቱ የበላሹ ሽንኩርት ሸቶኛል እና ብላ እጇን ዘርግታ ከስዕሉ ላይ ክርስቶስ ሰምራን ገፍትራ ራሷን የተከላከለች፣ ከሽንኩርት ሽታ የተከላከለች ማርያም ብለው የሚሏት ስዕሉ ላይ ያለችዋ ራሷን ማዳን ካለባት ታድን። Okay፣ እማታድን ከሆነ ግን okay ጨምድዳ ስለጣለች ትክክል ባይሆንም የልጅቱን ሀሳብ ባንደግፍም ማርያም ግን ታድናለች። ማርያም ደግሞ እንደ ስዕል አድኖ አላት ብሎ የሚል ሰው ካለ በእውቀት ገብተው ይሞግቱ። እህታችን ግን ስላደረግሽው ህዝባችን ራሱ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ሁሉ ጭምር ይቅር ባዮች ናቸው። ይቅርታ ጠይቂ። እኛ ኦርቶዶክስ ቤተክርስቲያን እንደሆነች እናምናለን። የተሳሳተችበት part እንዳለ ሁሉ ቤተክርስቲያን እንደሆነች እናምናለን። ህዝባችን ይቅርታ ሰጪ ነው፣ ልበሰፊ ነው። ላጠፋሽው ነገር ይቅርታ ጠይቂ። ከዛ ውጭ ግን በትምህርቱ ጉዳይ ግን ከሆነ የሚያወራን አቅም ያለው የተማረ መጽሐፍትን አውቃለሁ ብሎ የሚል መጽሐፍ ቅዱስን የሚሆን በቅዱሳት መጽሐፍት ላይ በእነሱ ላይ አለ ብሎ የሚል ካለ ይሄ welcome ይምጡ፣ ከኛ ጋር በእውቀት ያወራሉ። ያንቺን ግን ያንን ያደረግሽውን ትክክል ያልሆነውን ነገር እኔም ዮኒም ዶክተር ሻውልም ራሱም ዳጊም የትኛውም የወንጌል አማኞች ያደረግሽውን ፎቶ ጨምድደሽ የጣልሽውን ወይ የቀደድሽውን ካለ የቀደድሽውን እሱን አግባብ አይደለም። ለህዝባችን ክብር ስትይ ላታደርግ ይገባ ነበር። በቃ ግን አደረግሽው። ደግሞ ካደረግሽው በዚህ ምክንያት የኢትዮጵያ ኦርቶዶክስ ቤተክርስቲያን ተዘቅዝቃ ትሰቀልልኝ ብለው አይሉም። ነፍሰ ገዳዮች የሆኑ በሀገር ውስጥም በወንጀል የሚፈለጉ ሰዎች ሸሽተው ካናዳ ሀገር ገብተው እነሱ ናቸው መግለጫ ሰጥተው ሰዎችን የላኩብሽ በአንድም በተዘዋዋሪ መንገድ። ሌላኛውም አውሮፓዊን የት አይደል ነው አለ። የሁለቱንም ቪዲዮ ይዣለሁ እጄ ላይ ማለት ነው። ስለ አንደኛው በደንብ መረጃ መጥቶልኛል። ግን አንቺ ይቅርታ ጠይቂ። ህዝባችን ይቅርታ እንደሚሰጥሽ ምንም ጥርጥር የለም። ደግመሽ እንደዚህ እንዳታረጊ ፎቶን የሚሆን ስዕል ይሄ ነው ብለን የምንልሽ። ተባረኪ። ወንድሞች የሚሉት ካለ ይበሉና ግን የሚያወሩን ካለ የምታወሩን ሰዎች ካላችሁ ኑና የማርያም ስዕል አድህኖ ብላችሁ የምትሉት ስዕል አድህኖ ማለት የሚያድን ስዕል አይደል ያላችሁት? ራሱን ከቀዳጅም ይሁን ከጨምዳጅ እጅ ራሱን ያላዳነ ስዕል አንተን ሊያድንህ እንደማይችል ዓለም አይቷል፣ ዓለም አውቋል ማለት ነው። እና በዚህ ጉዳይ ላይ የምታወሩን ካለ በእውቀት ኑና አውሩን። በእውቀት እኛ ፎቶ አንጨመድድም፣ ፎቶ አንቀድም። ያደረጉ ሰዎችንም ይኸው እንደዚህ እየተቃወምን ነው። ትምህርቱን ግን እንቃወማለን። ትምህርቱን ከሰው ልብ ውስጥ እንቀደዋለን፣ በእግዚአብሔር ቃል እውቀት ማለት ነው። ያን የምንለው። Thank you። ቀጥሉ።
ኤርምዬ፣ እኔ ወንጌል አማኞችንም ይቅርታ መጠየቅ እፈልጋለሁ። ብዙ ሰው ነው ይቅርታ መጠየቅ ያለብኝ። በእኔ የተነሳ ተብጠልጥለዋል። ቅድሚያ ግን መጠየቅ የምፈልገው ኦርቶዶክስን ነው። ቤተሰቦቼም ከኦርቶዶክስ ነው የመጣው። ሲጀመር አገልጋይ ነኝ፣ ዘማሪ ነበርኩኝ እኔ still ደግሞ እስከ ዛሬ ዓመት መስከረም ድረስ ከፈለጋችሁ screenshot አድርጌ እልክላችኋለሁ። ጎሮ አርሴማ አስራት በኩራት የማስገባበትን ሁላ እሰጣችኋለሁ። ያ ማለት officially ጌታን ስላልተቀበልኩኝ ሀልወት church ጌታን የተቀበልኩት ከ2 ወር በፊት ምናምን ሶፋ እንደሸጥኩ ምናምን ነግሬያለሁ። Okay ኤርምዬ ወጣ። Anyways በውስጥ አወራለሁ። እሺ ሶፋ ሸጬ ድርጅቴን ዘግቼ ነው በዛ ብር ነው ደህንነት ልጀምር የነበረው። My plan was that, so that time ነው ጌታን የተቀበልኩት church መሄጃ ገንዘብ ሳገኝ ማለት ነው። ምክንያቱም ስራ ከለቀኩኝ 2 ዓመት ስለሆነኝ ዘንድሮ የከፈትኩትንም የፖድካስት ምናምን talk show ከፍታለሁ ብዬ ነበር። እሱንም ስለዘጋው ማለት ነው ታመሜ ድጋሚ አሁን ላይ መስከረም 2 በነገር ላይ ቤተዛታ ነኝ ሆንዬ በአሁኑ መስከረም 2 ብቻ ነው ቤተዛታ ሳልሄድ ያሳለፍኩት።
አንድ ጊዜ አንድ ጊዜ
ታማሚ ነኝ፣ check up አለብኝ።
አንድ ጊዜ እህቴ፣ አንድ ጊዜ
እሺ ይቅርታ
ስለጨነቃት ሀሳቧን ትግለጽ። የሚያወራት ሰው ስለሌለ ዶክተር ሻሉ ሻውል ይቅርታ።
አይ፣ ለምን መሰለህ ዮኒዬ፣ መጀመሪያ direct ይቅርታውን ትጠይቅና ከዛ ከዛ በኋላ ለምን መሰለህ እኔ አንድ የገባሁበት ምክንያት እቺ ልጅ serious ነገር አንስታለች።
ይቅርታውን ጠይቂና ከዛ በኋላ ታብራሪያለች። Thank you, thank you.
ካንሰር diagnose ተደርጌያለሁ ብላለች። ካንሰር ጨዋታ አይደለም፣ serious ችግር ነው ያለባት።
መጀመሪያ ይቅርታ በይ።
መጀመሪያ ግን seriously
ፕሮቴስታንትም እንዲሰደብ አንፈልግም። አሁንም
እኮ እኔ ይቅርታ የምጠይቀው ብዙ አካል አለ።
ለክርስቲያን ወንድምና እህቶች ስዕል መቅደድ፣ ስዕል መጨምደድ ትክክል አይደለም።
በመጀመሪያ ኦርቶዶክሶችን ከተቀበሉ ችግር የለውም። እኔ understand እኔን accept የማድረግ potential ኡ ካላቸው ይቅርታ አንፈልግም እያሉ ብዙ ማስፈራሪያና ዛቻ ስለሚደርስብኝ ነው። እኔ ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን የኔን ይቅርታ የቤተሰቦቼን ይቅርታ የምትጠይቅ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለው ለማርያም ቤተክርስቲያን ነው መልከው ብሏል። በዚህን ያህል ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር ጴንጤው አባቴ ሳይቀር እንኳን ማርያም ቤተክርስቲያን ላሉ እንደውም ሽማግሌ እያሰባሰብኩ ነው፣ ልጄ አጥፍታለች፣ በድላለች፣ ይቅር በሏት ለማለት እኔም ቤተሰቦቼም ready ነን፣ ready ነን። አሁንም ለደህንነቴ ስለሰጋው እንጂ የይቅርታ ቪዲዮ አለኝ እጄ ላይ ዮኒ።
No, ፖስቺው ችግር የለውም መፖሰት።
እሺ፣ ነገ ጠዋት immediately post አለሁ፣ immediately post አለሁ። ግን የሆነ ነገር ከደረሰብኝ የባሰ እናቴ እንዳታብድ ፈርቼ ነው።
አይ፣ ቪዲዮን መስራት ምንም አያደርስሽም።
አለ አይ ምልክ ተሸሽጌ ነው ያለሁት አሁን
አዎ፣ post አረግሽው ማለት ያለሽበትን አድራሻ ይታወቃል ማለት አይደለም።
Viral ይሆናል፣ viral ይሆናል እንጂ viral ይሆናለሁ። አንቺ ነሽ ማለት ነው የቀደድሽው ብለው መንገድ ላይ የሆነ ነገር ሊያንቁኝ ይችላሉ።
አይ፣ አሁንማ አውቀውሻል እንዴ፣ አውቀውሻል።
No, no, no፣ አሁን ቪዲዮ ራሴን ቀይሬ ነው።
የይቅርታው ስምኝ እናቱ፣ የይቅርታው አንቺን ይጠቅምሻል።
እሺ፣ አሁን ማለት
የይቅርታው ነገር እኔን አዳምጪ፣ ይጠቅምሻል እናቱ። ስህተት ሰርተሻል። ማንኛውም ፕሮቴስታንት እንደዚህ አይነት ቪዲዮ መስራት አይችልም። ለፕሮቴስታንት በወንጌል ንጽጽር መስራት ይችላል። ኦርቶዶክስ
ሲጀመር ፕሮቴስታንት እኮ አይደለሁም እኔ፣ አልሆንኩም እኮ፣ አልተጠመኩም። ይሁንዬ፣ አልተጠመኩም እኮ፣ ገና ደህንነት አልጀመርኩም።
የሰራሽው ነገር በጣም የሚያሳዝነኝ ግን ኦርቶዶክስ የእኛ ብቻ ናት ማርያም የሚባለው ነገር እያሳቀኝ ነው።
ኦርቶዶክስ
በመሀል ግን እኛም የምንወዳት የምናከብራት ብጽዕት የሆነች ሴት እንደሆነች ረስተውታል። እነሱ ስዕል አስደግፈው ስለሚከተሏት እንጂ እኛም የምንወዳት የምናከብራት እንጂ የምንሰግድላት ምናምን የለች። የምናከብራት የምንወዳት የኢየሱስ እናት ብጽዕት የሆነች ቅድስት ድንግል ማርያም አለች አለች። የለችም የሚል እምነት የለንም። ግን እናንተ ስለወሰዳችኋት እኛ ኢየሱስን ወስደናል፣ እሱ ነው የሚያድነን። እናንተ ደግሞ እሷ ታድናለች ብላችሁ ወስዳችኋል፣ መብታችሁ። በዚህ ነገር ላይ ግን directly አንቺ እዚህ ላይ ይቅርታ ጠይቂ። Directly that's it።
አሁን ጠይቃለሁ። አሁን
ይቅርታ በይ እያለች ነው። ጠይቃለሁ ሳይሆን በይ።
አሁን ልበል።
አዎ።
እሺ፣ በጣም በጣም ይቅርታ አድርጉልኝ። እኔ ይሄ ማንነቴ አይደለም። ያሳደገችኝ ያስጠመቀችኝ እናቴ ተናግራለች እኮ፣ እህተ ገብርኤልን ታደጉልኝ ስትል ነበረ። እዛ ጋር የያዝኩት የገብርኤልና የተክለ ሃይማኖት ምስልም ጎረቤት ሕፃን ልጅ የቀደደው ነው። እኔ አይደለሁም የቀደድኩት። Understand አድርጉኝ። Mission accomplished ብለው ነው የወጡኝ። Record ካደረጉኝ በኋላ target አድርገው ነው።
በቃ ይቅርታውን ነው ተይው፣ ሌላውን ተይው፣ ሌላውን አይሰሙሽም። እኔን ስሚ፣ እነሱ የሚፈልጓት የተቆረጠች ቪዲዮ አለች፣ የተሳሳተች ብለው ያለ እሱን አውጥተው ጥሩ ነገር ብትሰሪ live viral አይወጣልሽም።
ይቅርታ።
በሻ የሚወደው ሃይማኖትን ንኪ፣ ፖለቲካ ንኪ፣ viral
ተንበርክኬ ይቅርታ ጠይቃለሁ። ተንበርክኬ እኔ ያሳደገችኝን እናት ቤተክርስቲያን፣ ሀገርን እንደ ሀገር ያቀናች ቤተክርስቲያን ናት። በጣም ወድ ማከብራት ቤተክርስቲያን ናት። በጣም እጅግ በጣም። ከፈለጋችሁ ለጎሮ አርሴማ ስራ እስክለቅ ድረስ፣ ደሞዝተኛ እስከነበርኩበት ድረስ አስራት በኩራት ያስገባሁበት ደረሰኝ አለኝ። ማለት
እሱ አያስፈልገ የተናደደ ሰው ነው። እሱን
ይሄን ያህል ነው የምወደው።
እንደ አምላክ የሚያዩዋት ነገር ስለሆነ በትክክል ነው የምናውቀው።
እሺ።
ስለሚታይ አይሰሙሽም እንጂ አይሰሙሽም።
እሺ፣ anyways
ባዳኝ እኮ አይደለም ጸባችን።
18 ዓመት ያለፈኝ ልጅ ስለሆንኩኝ ቤተሰቦቼን ከዚህ አውጡና እኔን መቀጣት ካለብኝም ሲኖዶሱ እኔ ላይ ቅጣትም ከወሰነ እኔ ላጠፋሁት ጥፋት fully ኃላፊነት ወስጄ እስር ቤት መግባትም ካለብኝ፣ የሞት ፍርድም ከፈረደችብኝ ኦርቶዶክስ ቤተክርስቲያን።
ምንድን ነው የሞት ፍርድ የሚፈረደው? ምን ስለሆነ?
አይ case ነው ምልክ ሰው እያለ እኮ ነው መሞት አለባት እያለ ስለሆነ።
ኧረ ይቀባጥ ምድረ ዱርዬ
እንደ ቤተክርስቲያን ይቅርታዬን የምትቀበል ከሆነ ተንበርክኬ ይቅርታ ለመጠየቅ ፈቃደኛ ነኝ። አባቶችን አጥፍቻለሁ።
አዎ፣ እነሱማ ለመግደል ያላቸው ዛቻ ቀላል አልነበረም። እናጠፋሻለን።
ጥፋት ነው በቃ ይሄ ጥፋት ልክ ሊሆን አይችልም። በፍጹም ልክ ሊሆን አይችልም። ልክ ሊሆን አይችልም። እንደዚህ አይነት ማስተማርም ፈልጌ አይደለም። እኔ ማወቅ አለብኝ። የማያውቅ ሰው ሊያስተምር አይችልም። እናንተ እነ ኤርሚዬ እነ ዳጌ ያስተምራሉ እዚህ ጉዳይ ላይ ሲጀመር
ምክንያቱም ከ10 ዓመት በላይ አንድ ነገር የምነግርሽ ደግሞ እንደ ታላቅ ወንድምም አንድ ነገር
እሺ።
ስትማሪ ነው more በዛ ነገር ላይ መነጋገርም ያለብሽ። አንቺ አሁን የድህነት ትምህርት ላይ ነሽ፣ እሱን ተማሪ። ምንም አይነት የንጽጽር ነገር ውስጥ አትግቢ፣ አትነጋገሪ። እግዚአብሔርን ተንበርክከሽ አምልኪ። ትልቁ ስራሽ መሆን ያለበት ያ እንጂ ሰጣ ገባ ጋር አትግቢ። አሁን live ላይ ብትገቢ ብዙ ስለሚያስቸግሩሽ ለጊዜው live መግባት ምን ምን ውስጥ እንዳትገቢ። ያችን የይቅርታ ቪዲዮ ብቻ ለመላው ኢትዮጵያዊ
ኧረ እለቃለሁ፣
ስሪ። እሱን ነው የምለው።
እሰራለሁ። እሺ።
ተባረክ።
ወንጌል አማኞችንም ይቅርታ መጠየቅ እፈልጋለሁ። እሺ?
ትክክል። ምክንያቱም ወንጌላዊ ይሄን አያደርግም።
በእኔ የተነሳ እኔ አይደለሁም ሲጀመር አልተጠመኩም። የትኛውም church ቤቲ የኔ አባል ናት፣ አስተምሬ ያስጠመኳት ናት፣ ይቅርታ አስጠይቃታለሁ ብሎ ኃላፊነት ሊወስድ የሚችል church የለም።
ተባረኪ።
ስለዚህ አሁን ከኦርቶዶክስም ከፕሮቴስታንትም አልሆንኩም ማለት ነው። ስለዚህ ፕሮቴስታንቶችን በእኔ የተነሳ ስለደረሰባችሁ በዓል even በበዓል ቀን እንደዚህ ስለተወዛገባችሁ፣ even ስላዘናችሁ፣ ስላሳዘንኳችሁ፣ እነ ዳጊ፣ እነ ኤርምዬ፣ እነ ሊሊ፣ አንተ ዮንዬ፣ ሁሉም የወንጌል አማኞችን ጭምር በጸሎት ያገዛችሁኝ። እኔ paralyze ነበርኩ ብያለሁ። ካንሰር test ልብ የፈወሰኝ ኢየሱስ ነው። ብዙ በእንባ የጸለዩልኝ እናቶች አሉ ፕሮቴስታንቶች። ብዙ በቃ ቱሉ ዲምቱ የጸሎት ህብረት አለኝ። አርባ አርብ የሻሸመኔ ሙሉ ወንጌል ህብረቶች አሉ። የትውልድ እናት አለች። ቀጣይ መስከረም 9 መካነ ኢየሱስ አላት። በጣም ትጸልይልኛለች። በእንባ ነው የሚጸልዩልኝ ብዙ ጴንጤዎች። ሁሉንም በእኔ የተነሳ ስላሸማቀኳችሁ፣ ስላሰደብኳችሁ ይቅርታ አድርጉልኝ። እኔ እናንተ ማህበራችሁ ይመቸኛል። ይሄ መጽሐፍ ቅዱስ አንባቢ ናችሁ፣ ያዘነ የምታጽናኑ የምታረጋ እናቴን አጽናኑልኝ። አሁን እኔ ከእናንተ እንደው የምፈልገው አንድ ነገር እንደ ኦርቶዶክሶች አትሁኑ። ለእናቴ ኢየሱስ እንደሚያድን አርሴማ ማርያም፣ አቡነ ገብረ መንፈስ ቅዱስ፣ ሕፃን ሙያ የምትላቸው ገዳማት ሳይሆን እንደውም ኢየሱስ እንደሚያድን፣ ለልጇ እረፍት የሰጠው ኢየሱስ ለእሷም እረፍት እንደሚሰጥ ለእናቴ መስክሩልኝ። ሂዱ እናቴን አጽናኑልኝ። እንደውም ከቻላችሁ ነው የምላችሁ፣ ሂዱልኝ። እናቴ deserve አታደርግም እንደዚህ አይነት treatment። በኦርቶዶክስ ወገኖቼ ወንድሞቼ አዝኛለሁ። ካሳ እንደውም በጣም ሞራሌ ተጎድቷል። እውነት እያለቀስኩ ነበር ቅድም። እናቴ እንደዚህ እንድትሆንብኝ አልፈልግም። ምንም ቢሆን የእናትና የልጅነት connection አለ። ምንም ቢሆን በቃ እናቴ ክብሬ ናት። ማንም እንዲያበሻቅጥብኝ አልፈልግም። ማንም ይሄ ቪዲዮ የሰራው ልጅ ሄዶ sorry እንዲል እፈልጋለሁ።
እዚህ ጋር አንድ ግልጽ የምናደርግልሽ፣ እኔ በ100% አረጋግጬ ግልጽ የማደርግልሽ ነገር ቢኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችና ከላይ ቅዱስ ሲኖዶስ፣ የሊቃውንት ጉባኤ፣ ጠቅላይ ቤተ ክህነት ያደረግሽውን ነገር እንደ ቀላል ነገር አያዩትም። ግን ደግሞ አንቺን እንኳን ለሞት አይደለም ለእስር እንኳን የሚያበቃ ነገር አድርጋለችና የግድ ትታሰር ብሎ የሚል ልብ እንደሌላቸው፣ በምህረት በይቅርታ ሊያልፉሽ እንደሚችሉ፣ ተጸጽተሽ ይቅር ያልሽውን ቪዲዮ ሰምተው ምህረትና ይቅርታ ሊያደርጉልሽና ሊቀበሉሽ እንደሚችሉ 100% አምናለሁ። 100%። ማን ይህንን እያደረገ ያለው? ቤተክርስቲያኒቱ አይደለችም ይህን እያደረገች ያለችው። በቤተክርስቲያን ውስጥ የተቀመጡ ደም የጠማቸው በሀገር ውስጥም ከሀገር ውጭም ሁሉ ያሉ ነፍሰ ገዳዮች የተደራጁ group ኦች አሉ። እዛው ቤተክርስቲያን ውስጥ አባቶችን ሲበጠብጡ የነበሩ ማለት ነው። መረጃቸው እጃችን ላይ ገብቷል አሁን ማለት ነው። አንዳንዶቹ በዚሁ ወንጀላቸው ነው ከሀገር ውጭ ወጡ። ከሀገር ውጭ ስለወጡ ግን ባሉበት ሀገር ሕግ የማያውቅ እንዳይመስላቸው። እኔ አሁን ከሀገር ውጭ ነው ያለሁት። ባለሁበት በሀገሬም አሁን ባለሁበትም ምድር በመንግስት ደረጃ ነው የምታወቀው። መንግስት ያቀኛል የወንጌል አገልጋይ መሆኔ ማለት ነው። Officially ነው የምታወቀው የወንጌል አገልጋይ መሆኔ። ሳገለግል ግን እውቀትን በእውቀት እንጂ የሰውን ሃይማኖት attack በሚያደርግ ነገር እንደዚህ አሁን አንቺ እንዳደረግሽው አላደርግም። አንደኛ ሕሊናዬም አይፈቅድም፣ እሱንም በማድረግ የሚያመጣውም ውጤት ስለሌለ ማለት ነው። ከዛ ይልቅ በተሰነደ መጽሐፍቶች አሉ፣ ቪዲዮዎች አሉ፣ ገጽ ከምዕራፍ ግዕዝ ከአማርኛ የተጻፈው ላይ ይዤ በእግዚአብሔር ቃል እውቀት ሞግታለሁ። በቃ እንደዛ ነው የምናደርገው። ይሄ የኛ የወንጌላውያን አንዱ ጠባያችን ነው። ኦርቶዶክሳውያንም ልክ እንደዚሁ ያደርጋሉ እኛ ላይ ማለት ነው፣ በመረጃ በተደገፈ። ከዚህ ውጭ የሆነውን ነገር በፍጹም እኔ በእርግጠኝነት የምነግርሽ ኦርቶዶክስ ቤተክርስቲያንነት አባቶች አሉ። Okay፣ አንቺን እንኳን አንቺን አይደለም ቤተክርስቲያኑ እንደ ቤተክርስቲያን እንኳን ያቃጠሉ፣ ልጆቿን ካህናቷን የጨፈጨፉ የገደሉትን ይቅርታ ጠይቃ አብራ የምትኖር ቤተክርስቲያን ነች። ይህን official እነግርሻለሁ። እነሱ እንኳን መግለጫ ሳይሰጡ ይህንን ያደረጉና ይህንን ያደራጁ አልኩሽ ወረበላዎች ናቸው። አዎ ያደረግሽው ነገር ቢያስቆጣቸውም ግን ምክንያት ፈልገው አንቺን ሰውተው ሌላውን ለማስተማር ብሎ በሚል ማለት ነው ሊሰውሽ የፈለጉ በሀገር ውስጥም ከሀገር ውጭም አሉ። እኔ በደንብ ቪዲዮአቸውን በደንብ ይዤ ነበር እየተከታተልኳቸው ያለሁት። አድፍጬ ሲገባ በሌላ account ገብቼ record አደርገዋለሁ። ትናንትም ገብቶ ነበር በእኛ ትናንትና ያ ሰውዬ ማለት ነው። በጣም እከታተለው ሰው አለ። መረጃውም ከዛው ከቤተ ክህነት አሁን በፎቶ ጭምር ነው የመጣልኝ፣ በቪዲዮ ሁሉ ጭምር ካስፈለገ እናመጣለን። እና አንቺ officially ይቅርታ የጠየቅሽውን ካስፈለገሽ page ሽ ላይ አሁን ይቅርታ ጠይቂ።
እለቃለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያደረግሽውን ነገር የሚያስቆጣ ነገር ነው ያደረግሽው። እኛም ይኸው እነሱ ሳይናግሩሽ እኛ እየነገር ነው። ለአንቺም አይደለም ለሌሎችም ሁሉ እንኳን ጭምር የምህረት ልብ ያላቸው ቤተክርስቲያን እና አባቶችም ያሉበት ቤተክርስቲያን እንደሆነ ይህንን አስረግጠን እነግርሻለን። Thank you።
እኔ የምለው አለ ሌላ ጥያቄ ለኤርሚ። ጴንጤ የሚቆጣበት መቼ ነው?
I wanna know እስላሙ ይቆጣል፣ ኦርቶዶክሱ ይቆጣል። ኢትዮጵያ ላይ ጴንጤ የሚቆጣው መቼ ነው? ንገረኝ እስቲ። I wanna know መቼ ነው?
ዮኒ፣ አዎ፣ እሺ፣ ጥሩ ጥያቄ ነው። እንግዲህ እኛ የሚያስቆጣን፣ የእውነት የሚያስቆጣን አንደኛ ጌታችን ኢየሱስ ክርስቶስን አበሻቅጠው ሰዎች ሲሰድቡት፣ ወንጌል መጽሐፍ ቅዱስን ሰዎች በተጣመመ መረዳት አጣመው ሲሰብኩት ወይም ደግሞ ከዚህ በፊት አሁን እንዳልከው በእስልምና ሃይማኖት ውስጥ
No, እንደዚህ እንገላለን እንዲናጠፋለን ብለው እሱን ነው የምልህ።
No፣ የለም። የለም፣ የለም።
እሱን ነው የምጠይቅ። አሁን ለዳጊም ልጠይቅ፣ ለዶክተር ሻውልም እጠይቃለሁ፣ ለኤርሚም እጠይቃለሁ።
የለንም።
አሁን ጴንጤ እኔ በሕግ ይጠየቅልኝ እንዲደረግልኝ ጴንጤን ስለተናገረ የጴንጤ ወንጌልን እንዲያደርገዋል እንደዚህ አበሻቅጠዋል ተብሎ እንዲህ ተደርጓል ተብሎ ላለ ሰው ቤቱ የሚያሳድ ወይም ደግሞ ላስገድል ልክሰስ እያለች ያለችበት ቤተክርስቲያን የጴንጤናዊ ቤተክርስቲያን አለች ወይ?
የለም።
እሺ፣ ዶክተር ሻውልስ በዚህ ጉዳይ ላይ የምትለው?
ዮኒ፣ እንደዚህ አይነት ነገር ሊደረግ የሚችለው ብቸኛው ምክንያት ከመጽሐፍ ቅዱስ እውነት የወጣን ጊዜ ነው። ጴንጤዎች ነንም ብለን የወንጌል አማኞችም ነን ብለን መጽሐፍ ቅዱስን ትተን የሆነ ideology ውስጥ ስንደበቅ የዛን ጊዜ እንደዛ ልናደርግ እንችላለን። ከዛ ውጭ ግን ክርስቶስን የሚከተል የሚጸልይ ሰው fellowship የሚያደርግ ጴንጤ ግን ኢየሱስ ቢሰደብ፣ እግዚአብሔር ቢሰደብ፣ መጽሐፍ ቅዱስ ቢቀደድ፣ ብትገደል፣ ሊገሉ ቢመጡ፣ የፈለገ ነገር ቢያደርጉ በእምነት ምክንያት ከሆነ ጴንጤ ለመግደል ከተነሳ የዛን ጊዜ ጴንጤነቱ አቁሟል ማለት ነው። የወንጌል አማኝነት መለኪያው ይሄ ነው። እንደው በቃ በዚሁ አጋጣሚ ግን አንድ ነገር ልናገር ለኦርቶዶክስ ወንድሞችና እህቶች፣ ከልቤ ነው የምናገረው። ከልቤ ሰው በልቡ ትልቅ ቦታ ሰጥቶት የሚይዘው ነገር የሆነ ነገር ሲደረግበት ይቆጣል፣ በእምነቱ ደረጃ ማለት ነው። ልባቸው ደምቶ የሚጸልዩ የሚያለቅሱ አባቶች አሉ፣ እናውቃለን። ነገር ግን ሰዎች ሲያዝኑ መጽሐፍ ቅዱስ ሲቀደድብን እናዝናለን፣ ልባችን ይደማል። እምነታችን ሲንቋሸሽ እናዝናለን፣ ልባችን ይደማል። ቤተ ክርስቲያኖቻችን የምናመልክባቸው ቦታዎች ሲቃጠሉ ልባችን ደምቷል፣ አዝነናል። ነገር ግን ምንድን ነው የምናደርገው? እንጸልያለን፣ ፍቅር እናሳያለን። ያሳደጉን የኦርቶዶክስ አባቶች መምህራን በቃ እኔ በእንዳው በደረሰው ነገር ይቅርታ እንጠይቃቸዋለን። እንደዚህ አይነት ነገር አናበረታታም። ሲደርስም እንደዚህ ፊት ለፊት ነው ይስተካከል። ይቅርታ መጠየቅ ብቻ ሳይሆን በቃ መደረግ ያለበትን ነገር ሁሉ እናደርጋለን። ይሄንን አይነት ነገር ለትምህርት አስባችሁ ከሆነ እንዲህ የሚያደርግ ጴንጤ በእኛ መካከል ክብርም የለውም ቦታም የለውም። እምነታችንን በትህትና የምናውቀውን እናስረዳለን፣ የማናውቀውን እንማራለን። ስለዚህ አደራችን ልጅ በብዙ ህመም፣ በብዙ ችግር፣ በብዙ ስቃይ ያለፈች እህት ነች። የሁላችንም ልጅ ልትሆን እህት ልትሆን ትችላለች እና አደራችሁን ይቅርታ አድርጉላት ልላችሁ እፈልጋለሁ። ይህንን ለማለት ነው።
ተባረክልኝ ዳጊሻ። እስቲ አንተ የምትለውን ደግሞ ልስማ። አሁንም ተመሳሳይ ጥያቄ ነው የማቀርበው። በፕሮቴስታንት እምነት ላይ ይሄ ነገራችን ተነክቷል፣ እንገላለን፣ እናሳዳለን፣ አንፋታም ምናምን እየተባለ የሄደበት መንገድ አለ ወይ? ወደፊትስ ይኖራል ወይ? ከኤርሚሻ ሰምቻለሁ፣ ከዶክተር ሻውል ሰምቻለሁ፣ እንደዚህ የሚባል ነገር የለም። በአንተስ ባደግክበት ክርስትና ምንድን ነው እንደዚህ አይነት ነገሮች? ሙስሊምንና ኦርቶዶክስ ብዙ ጊዜ ይቆጣሉ በዚህ ጉዳይ። ፕሮቴስታንትስ እንደዚህ ያደረገበት አጋጣሚዎች አሉ ወይ? እንደዚህ የሚያሳድበት እንደዚህ የገባችሁበትን አድራሻ ጠይቄያለሁ፣ እንዲያደርጋለሁ፣ እንደዚህ ያደርጋችሁ የሚል ትምህርት አለ ወይ? ምንድን ነው የማያደርግበት ምክንያትስ ምንድን ነው? እስቲ ንገረኝ።
ዮኒ፣ 2 ደቂቃ ላስቸግር፣ ይቅርታ፣ 2 minutes አንድ ቦታ ስላለው ነው።
እሺ። በዚህ አጋጣሚ ከክርስቲያኖች ከፕሮቴስታንት ወንድምና እህቶች ከኛ የምትማሩትን ነገር ልንገራችሁ። የምንበሽቅበት ወንጌል የለንም። የምንቆጣበት ጓ የሚያስብልብን የለም። ቅድም ዶክተር ሻይል ብሏል። እንጸልያለን፣ እናነባለን፣ እናዝናለን። ግን እንዲህ ብለሃል አልፋታም ብሎ የሚያሳድ ወንጌል የለም። የምንሳደድበት ወንጌል አለን።
የምናሳድበት ወንጌል ግን የለንም። ይህም በግልጽ ነው የምናገረው። በግልጽ እኔ በደንብ አድርጌ ኤርሚሻንም ዳጊንም ሌሎችንም ፕሮቴስታንት ወንድምና እህቶቼን ጢም ብርኩስ እያወጣው የምሳደብ የማሳድሰው ነበርኩ። ጢም ብርኩስ አንድ ቀን ዳጊ፣ አንድ ቀን ኤርሚ፣ አንድ ቀን ዮናታን፣ አንድ ቀን ሐዋርያው ጩፋ፣ ሌሎችም አንድ ቀን መልስ መልሰውልኝ አያውቁም። እንዲያውም የሚመላለሰው አቤል አቡና የሚባል አለ። ለሁሉም ነው የሚመልሰው። እሱ ክርስትናን አይወክልም። ግን አንዳቸውም መልስ ሰጥተውኝ አያውቁም። አንዳቸውም ነው የማወራው። ክርስትና ማለት ያ ነው። ክርስትና የሚያሳድ ሳይሆን የሚሳደድ ነው። ስለዚህ ለሙስሊም ወንድምና እህቶቼም ለኦርቶዶክስ ወንድምና እህቶቼም እነግራለሁ፣ ሰው የሚቀናባችሁ ሊሆን የሚችለው በጦር ስላችሁ ስለመጣችሁ ሳይሆን ወንጌላችሁን ቁጭ ብላችሁ መወያየት የሚያስችል ቁራን መወያየት የሚያስችል መጽሐፍ ቅዱስ ይዛችሁ ስትመጡ ብቻ ነው። ማንም ቢሰድብ ነው ብላችሁ በፍቅር ያስተማራችሁ ጊዜ የዛኔ ወንጌላችሁ ትልቅ ይሆናል። የክርስትና ወንጌል ትልቅ የሆነው ከ30 እስከ 40 ሚሊዮን በአጭር ጊዜ የደረሰው የፍቅር ወንጌል ስላለው ነው። በፍቅር ስለሚሰበክ ማንም ወጥቶ በዛቻ በድብድብ በጉልበት የተሰበከ ጴንጤ የለም። There's nobody። ሁሉም በፈቃደኝነት የመጣ ነው። ሁሉም በፈቃደኝነት። እስልምና ከእስልምና ስትወጣ የሚያደርገውን ታያላችሁ። ኦርቶዶክስ ወንድምና እህት አሁን እየለመዱት ነው እንጂ ከኦርቶዶክስ ሲወጣ የሚደርሰውን ስድብ፣ ለእኔ ላይ ያልተሰራ ሞጂ ያልተሰደብኩት ስድብ የማይሆነው ነገር የለም። ጠግደ እኔ ብቻ ሳልሆን አብዛኛው ኤርሚ የሚሰደበው ስድብ ቀላል አይደለም። ትዝታው የሚሰደበው ስድብ፣ ዳጊ የሚሰደብ፣ ማን ነው የማይሰደበው? በሙሉ ማጠልሸት እንጂ ስለ ወንጌሉ ቁጭ ብሎ ግን አጠገባቸው discuss የሚያደርግ የለም የለም። ማጠልሸት ስም ማጥፋት ግን ይቻላል። ወንጌሉ ግን ቁጭ ብሎ discuss የማድረግ ነገር የለም። የምናየው ነገር ስለሆነ ማለት ነው። ዳጊ እስክጨርስ ብዬ ነው። አሁንም ክርስትናው ደስ የሚለው ክርስትና የምትሰደድበት ሰው የሚያሳድ እንጂ የምታሳድበት ስላልሆነ የመረጥኩት ለዛ ነው። ሰው አያሳድም። በፍጹም ክርስትና ሰው አያሳድም። እያሳደደ አይከስም። እያሳደደ አይደበድብም። የሰው ቤት ሰብሮ አይገባም አይገባም። ሌሎቹ ሲያደርጉ አይተናል አይተናል። በኦርቶዶክስም አይተናል፣ በሙስሊሙም አይተናል። የሚያሳድ አለ የሚያሳድ ይሄ ነገር ተማሩበት፣ አይጠቅምም እያለ ልጅቷ አጥፍታለች፣ ይቅርታ ጠይቃለች፣ ትጠይቃለች። ጴንጤም አይደለሁም አልተጠመኩም፣ ትምህርት እየተማርኩ ነው ገና የለሁበትም ነው ያለችው። ግን ስድብ የምትሳደቡት ስድብ የማይሳደበው ወዳጄ አንዴ ወዳጄ አይደለም ግን ሞጣ ሞጣ እናት እንዲሁን ብሎ ተሳድቦ የማያውቅ ሞጣ እናት እንዲሁን እያለ መሳደብ ጀመረ። አያችሁ፣ ሰውን አንዳንዴ ስሜታዊ ታረጉና ወዳልተፈለገ አቅጣጫ እንዲሄድ ይቺን ልጅ አገንፍላችሁ ወደዛ ያደረሳችኋት እናንተ ናችሁ። ሰድባችሁ ሰድባችሁ አስተካክሉ፣ ፍቅርን ልመዱ ለማለት ነው። ዳጊሻ ቀጥል የምትለው ነገር።
Thank you በጣም ዮኒዬ፣ አመሰግናለሁ ስለሰጠህን እድል። እንግዲህ ሀሳባችንን እዚህ ላይ እንድንገልጽ እህታችንንም እንድንገስጻት እድሉን ስላገኘው ጥሩ ነው ብያለሁ። እኔ አሁን ልጅቷ ያብራራችበትን ምክንያት ሳላቅ መጀመሪያ ላይ ስሰማ በጣም አስቆጥቶኝ ነበር። አሁንም ቁጣዬ እንዳለ ነው ከይቅርታ ጋር። እንዲያውም በቂ የሆነ ይቅርታ ጠይቃለች ብዬ አላምንም፣ ከይቅርታ ጋር ማለት ነው። መጀመሪያ ስሰማ ትንሽ የአእምሮም ችግር ያለባት መስሎኝ ነበር። አላወቅኳትም ልጅቷን ማለት ነው። ምንም ግልጽ የሆነ ነገር ስለሌለ ማለት ነው። አሁን ደግሞ ከምን ምክንያት እንዳደረገችው ስሰማ እሱ ምክንያት አጥጋቢ ሆኖ አላገኘሁትም። ምንም ምክንያት የቤተ እምነቱን ስዕልም ይሁን ለመጨምደድም ለመቅደድም ምንም ለማድረግ ምንም ምክንያት እኔ ምድር ላይ ልክ ነው ብዬ አላምንም እና I don't know የሚቀበል ይህንን አካልና ይህንን ትክክል ነው ብሎ የሚያስብ ካለ እኔ የአእምሮ ችግር ይኖርበታል እሱም ብዬ አስባለሁ። እንግዲህ አሁን ካብራራችሁ በመነሳት የሆነ ሰው ስለተቆጣ የሆነ ሰው ስላዘነ አይደለም ይቅርታ መጠየቅ ያለባት። ያዘነም ሰው ባይኖር ድርጊቱ እኛ wrong ነው ነው የምንለው። እንደው ignore አድርገዋት ኦርቶዶክሶች ቢያልፉና እኛ ብናቅ ይሄንን ነገር ብንሰማ ግን እኮ የተቆጣሽ የለም የተናደደ የለም ብለን አናልፋትም። እኔ ቢቆጣ ባይቆጣ አያገባኝም እኮ። ነገሩን wrong የሚያደርገው የአንድ ሰው reaction አይደለም፣ ወይም የአንድ ቤተ እምነት ምላሽ አይደለም። ስለዚህ አሁንም ደግሜ እነግርሻለሁ እህቴ፣ በጣም በጣም ትልቅ ስህተት ነው ያደረግሽው። ይቅርታሽም በቂ ነው ብዬ አላስብም። ምናልባት social media ው ላይ ያው አዲስ ስለሆንሽና መረበሹ አለ፣ አሁን ያለሽበትን ስሜት የሚያውቅ ያውቀዋል፣ ይረብሻል ስላለሽ መናገር እንዳቃተሽ እያየሁኝ ነው፣ ይገባኛል። ግን ተረጋግተሽ አንድ ጊዜ ባጭሩ ቤተ እምነቱንም እዚህ ያሉትንም እንግዲህ ኦርቶዶክሳዊ የሚመለከታቸው እንግዲህ ከስዕሉ ጋር በተያያዘ የሚመለከታቸውን አካላት በአግባቡ ይቅርታ መጠየቅ አለብሽ በደንብ ብዬ አስባለሁ። ትክክል ስላልሆነ ይሄ 100 ጊዜ ቢደረግ 100 ጊዜ ልክ ሊሆን የማይችል ነገር ማለት ተደርጓል። ከዚህ በፊትም ተቃውመናል። በተለይ ኤርሚ በደንብ አድርጎ ቤቱን ከፍቶ ግለሰቡን ስም የግለሰቡን ፎቶ ለጥፎ እኔ ኤርሚ ኦርቶዶክሳዊ ነው እንዴ ከውጭ ስትገቡ እንዲያውም ኤርሚ ወንጌላዊ አይመስላችሁ የሚዛን ቀን በጣም አበሳጭቶት ነገሩ ማለት ነው። ሕሊና ካላችሁ ማለት ነው። ለዚህ የተለየ skill አይጠይቅም። ሕሊና ካላችሁና ሀሳብን በሀሳብ መሞገትና ማሸነፍ የምትችሉ ከሆናችሁና ጌታ ጸጋውን ከሰጣችሁ ነገሮችን physical አታደርጓቸውም፣ ነገሮችን ስጋዊ አታደርጓቸው። እኔ ወንጌል አማኞች መቅደድ ያለባቸው ክፉ ሀሳብን ነው እንጂ ስዕላትን ምናምን መጽሐፍ ምናምን ይሄማ በጣም የመሸነፍ ምልክት ነው። በቃ መሸነፍ በሀሳብ ማሸነፍ ስታቅቱ ሲያቅታችሁ ነው እንደዚህ ሰዎች የሚያደርጉት እንጂ ይሄ በምንም አግባብ በምንም definition ልክ ሊሆን አይችልም። ሌላው የእሷ ስህተት እንዳለ ሆኖ ኦርቶዶክሳውያኖች ደግሞ በዚህ ሰዓት ለጠላቶቻቸው ማንነታቸውን የሚያሳዩበት እድል ነው። እሱ ምንድን ነው? ቤተክርስቲያኒቷን የሚፈርጅ አካል አለ፣ ገዳይ ናት ብሎ የሚፈርጅ አካል አለ። እኔ የተወሰኑ ሰዎች ባደረጉት ነገር የቤተክርስቲያኒቷ image እና ማንነት ነው ብዬ አላስብም። ጥቂት ሰዎች ኦርቶዶክስ ነን ብለው ለሚያደርጉት ብልግናና የወንጀል ስራ የመላው ኦርቶዶክሳውያኖች ድርጊት ነው ወይም ማንነት ነው ብዬ መፈረጅ ሞኝ አይደለሁም። ግን እድሉን መጠቀም አለባት ቤተክርስቲያኒቷ። አዎ አይደለሁም፣ እኔ ገዳይ አይደለሁም፣ እንደዚህ አይነት image እንዲፈጠር የሚያደርጉ ሰዎች አሉ። የኔ ማንነት ይሄ አይደለም። በህግም አግባብ የምጠይቀውን በህግ አግባብ ጠይቃለሁ። ይቅርታ ማድረግለትን ይቅርታ አደርጋለሁኝ እንጂ to this level ሄጄ እምነቴን defend አላደርግም የምትሉበት ጥሩ አጋጣሚ ነው። አይ ብላችሁ ignore ካደረጋችሁ፣ በተለይ ትልቅ post ላይ ያላችሁ የተከበራችሁ ሊቃውንት፣ ጳጳሳት ምናምን አላቅም፣ ስሞቹን ስለማላቅ ነው። ሲኖዶሱ ግን ነገሩን ignore ካደረገ ግን ለጠላት ወይም ቤተክርስቲያኒቷን በዚህ መልኩ ለሚፈርጃት ማህተም እንደመምታት ነው። Oh you see፣ አያችሁ አይደለ፣ እናት ስንል እስከዛሬ ለካ ውሸታችን አልነበረም ለሚል ለሚጠላችሁ ፖለቲካ ለሚሰራባችሁ ማህተም ነው። ስለዚህ እንዲያውም ከምንም በላይ ተረባርባችሁ በህጋዊ መንገድ ከፈለጋችሁ፣ አይ እኛ መንፈሳዊ ሰዎች ነን፣ ከህግ በላይ የሚገዛን ይቅርታ አለ፣ ምህረት አለ፣ ነገሩን አስተምረን ማለፍ ስለምንፈልግ ካላችሁ ይሄ ደግሞ ጥሩ አጋጣሚ ነው። ስለዚህ የተሰራብን ያለ ፖለቲካ አለ ብላችሁ የምታስቡ ከሆነ ፖለቲካው ትክክል እንዳይሆን እናንተ እጅ ላይ ነው ያለው። አለበዚያ አዎ ገዳይ ናቸው ያለው ሰው በልጅቷ ጉዳት ሰበብ አድርጎ የሚሰራው ስዕል ይመጣል። አለበዚያ ላይ መንቃት አለባችሁ እና ኑ በሀሳብ ሞግቱን። ዛሬም ይኸው ቤቱ ክፍት ነው። ከዚህ በኋላ እንዲያውም እኔ ብንወያይ በዚህ ይሄ ነገር እልባት ካገኘ በኋላ አይ ነው እልባቱ የሚያገኘው በእርግጥ በእነሱ እጅ ነው ያለው። ወሳኙ እነሱ ናቸው። እኛው የምንወስንላቸው ነገር የለም። Victim ኦቹ እነሱ ስለሆኑ እነሱ ይወስኑ። ግን በዚህ ሀሳብ ላይ ማውራት የሚፈልግ ካለ ሀሳብን በሀሳብ ማሸነፍ ይቻላል። Even መሸናነፍ እንኳ ባይቻል ትምህርት ወስዶ ሁሉም ወደ መጣበት ወደ ጉዳዩ ወደ life ኡ መመለስ ይችላል። ስለዚህ አሁንም ደግሜ እናገር፣ እህቴ ያደረገችው ነገር ስለተቆጣችሁ አይደለም wrong መሆኑ የታየን። ባትቆጡም ዝም ignore ብታረጉትም እንዲያን ነገር በፍጹም ልናበረታታ አንችልም፣ ሕሊና ስላለን ማለት ነው። እኔ personally ወንጌል አማኝ ስለሆንኩኝ እኔ I don't really care። እኔ የፈለገው ስዕል የለኝምም፣ የኔንም ፎቶ ብትቀደው ምን ብትል እኔ personally ግን የሚያመው ካለ በቃ ያመዋል። እሱን pain እሱ ነው የሚያውቀው። እንዴ እኔ ልታመምልህ አይባልም፣ ወይም ብዙ ይሄ እኮ ብዙ አያመም አይባልም። በቃ አመመኝ ካለ አሞታል። እስኪልም አልጠብቅም። ምክንያቱም ነገሩን appreciate ላደርግ የምችልበት ምንም ሞራል የለኝም። ስለዚህ ምንም በማያወላዳ መልኩ ይሄ እዚህ ጋር መገደል የሚችል ጉዳይ ነው። በእኛ በተለይ በወንጌል አማኞች ይቅርታ እንዲጠይቁ እንዲህ አይነት ወገኖችን እንዲህ አይነት አካላቶችን አድርገን ኃላፊነታችን እኛ እንወጣለን፣ የእኛን ማለት ነው። ሌላው የእነሱ ነው። ደግሞ እነሱ ጋር ያለውን ደግሞ ነገር ለእነሱ እንተውላቸዋለን። Respectful ማለት ነው። ሀሳብ ግን አይፈራ። Thank you፣ አመሰግናለሁ።
ሌላም ደግሞ ቪዲዮ ላሰማችሁ። ልጁ የሚለው አሁንም ጎበዝ ነው፣ በጣም ጀግና ነው፣ የቅድስት ድንግል ማርያም በጣም ወዳጅ ነው የሚለውን ስሙ።
ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቋልጥ የምትጠብቅ መናፍቅ፣ እንዲሁም የመናፍቅን ሀሳብና አጀንዳ አጀንዳ አድርጋችሁ የምታራምዱ እናንተ እየመረራችሁም ቢሆን ዋጡት። አይናችን እያየ ቤተ ክርስቲያን እየተናቀች ስዕል አድኗ እንዲህ በአደባባይ በቀን እየተቀደደና እየተተፋባት ከምናይ አይደለም መታሰር መሞት እመርጣለሁ።
ምንድን ነው መሰለህ፣ ትምህርታቸው እኔ ባልቀበለውም ቅድስት ድንግል ማርያም ጠበቃ እንደሆነች፣ ዋስ እንደሆነች፣ ለብዙዎች ደራሽ እንደሆነች ምናምን ነው። አሁን ለጠበቃዋ ጠበቃ መሆን አያስኬድም። ገባ? ከሆነም ራሷ ታደርገዋለች። እና ይሄ በጣም ወንጀልን እንትን የሚል ማስቀጠል የሚል የተወሰኑ ሰዎች ናቸው። ኦርቶዶክስ አይደለችም። ይሄ በጠቅላላ እንዲህ አይነት ነፍሰ ገዳይና እንዲህ አይነት ሀሳብ ያላቸው ሙሉ ኦርቶዶክስ ናቸው ብዬ ማሰብ አልፈልግም። ግን ራሷን defend እንደምታደርግ ነው አይደለ? እስከዛሬ ትምህርታችሁ ባንቀበለው የምትናገሩት ዋስ እንደሆነች፣ ጠበቃ እንደሆነች፣ መከታ እንደሆነች፣ ደራሽ እንደሆነች እና አሁን እሷ መድረስ እንዳቃታትና እናንተ እንደደረሳችሁላት አይነት ስዕል መስራቱ እናንተ ጥቂት ወጣቶች በጣም እያሰደባችኋል ነው የራሳችሁን ቤተክርስቲያንም ትምህርታችሁንም። ይሄ ነገር ቢታሰብበት ለማለት ነው። Thank you.
Yeah፣ እና ዋስ ጠበቃዬ የሆነች ለእሷ ታስሬ ምናምን የሚባል ነገር፣ እንደዚ አይነት ወንጌል የለም አባቴ። እኔ አሁን መላው መናፍቅ እያልክ ነው የሰራው። ስድብኛ ቀለባችን ነው። በደንብ ነው የምንወደው፣ ደስ ይለናል። ምክንያቱም ስለ ስሜ የተጠላችሁ ትሆናላችሁ ይላል መጽሐፍ ቅዱስ። ይህን ስላልክ ግን አንተ ተከሰስ ምናምን አንልም። እኛ ያልነው ያለችበትን ቦታ እያልክ እየዛትክ ነው የምትናገረው። እየዛትክ ነበር የምትናገረው። የልጅቷን ነፍሰ በላ ልትበላት ሴት ስለሆነች፣ ወንድ ቢሆን በዚህ ደረጃ አታደርገው። ይጠቅማል? የተደረገው ነገር ጥቅም አለው የለው? ልጅቷ ይህን ማድረጉ ልክ ነው እያልን አይደለንም። ሙሉ እየገሰጽናት ነው። ትክክል አይደለሽም እያልን ነው። ግን ለማርያም የሚያስረ የለም። ወንጌል የሚለው ስለ ምስራች ነው፣ ስለ ኢየሱስ እንጂ የማርያም ወንጌል የለ የለ። ጳውሎስ የሰበከው ስለ ኢየሱስ ነው። ማቴዎስ የሰበከው ኢየሱስን ነው። ማርቆስ የሰበከው ኢየሱስን ነው። ሙሉ ሐዋርያቶች የሰበኩት ኢየሱስ እንጂ የማርያም ወንጌል የለም። ከየት አምጥተህ ነው ለእሷ የምትታሰረው? አባባል ግን የሚያሳስር ነው። አባባል፣ ዛቻ፣ የሰው ቤት ሳይፈቀድልህ መግባት፣ እናትየው እንደዛ ግራ እንዲገባቸው በአደባባይ ቪዲዮ ቀርጸ ሳይፈቅዱ እናትየውን እንደዛ ማድረግ ስህተተኛ ነኝ ያልኩ። ስዕሉን የትም ቦታ ላይ አሁን ገዛዋለሁ፣ አማዞን ላይ ገብቼ አያድንም እያልኩ ነው። ደግሜ ደጋግሜ እነግርሃለሁ። አያድንም ስዕሉ። የኢየሱስን ስዕል ብታመጣው የለውም ኢየሱስ፣ ስዕሉ አያድንም እያልኩ ነው። አያድንም። የማያድነውን ይዘህ ቢያድንማ፣ ዋስ ጠበቃ ቢሆንማ፣ የሚያድን ቢሆንማ ለምን አንተ ትናደዳለህ? ለምን ስዕሉ አይመልስላትም? ስዕሉ መልስ የለውም። ለምን አይመልስላትም ስዕሉ እያልኩ ነው። አንተ አሁን ብዙ የዳንክበት ነገር ነው አደለ? እሷን ታዲያ ለምን አይቀስፋትም ስዕሉ? ጥቅም ስለሌለው ነው የምልህ። ታከብሩታላችሁ፣ ትወዱታላችሁ። I'm okay with that። ኦርቶዶክስ እየነበርኩ እንኳን የስዕል አማኝ አይደለሁም እኔ። በፈለግከው ጸቤ ከኦርቶዶክስ ጋር በስዕልና በኮንሰርት ጸብ ነበረኝ። ቅዱስ ጊዮርጊስ ቢራ እያላችሁ ለምትሸጡት አንድም ቀን ተቆጭታ አታወራ። የሚያሰክር መጠጥ በአደባባይ እየጠጣችሁ ከነ ቅዱስ ጊዮርጊስ ነው ብላችሁ ፎቶን ለጥፋችሁ የምትጠጡት ኦርቶዶክሶች ናችሁ። ሙስሊምና ጴንጤ አይደለም መቼ ሙስሊምና ጴንጤ አይደለም። ይቺ ስትነሳ ግን ደስ አይላችሁ። ከዛ እዛ ላይ የተጠጣው ይጣል የለ እንዴ? ቅዱሱ ስዕሉ አይደል እንዴ? እናንተ አይደል እንዴ የምትጥሉት? ስለዚህ ለምን አትናገሩ? ይህም በደንብ አድርጋችሁ ለኦርቶዶክስ አደርሱልኝ። ቅዱስ ጊዮርጊስ ቢራን ጠጥታችሁ የምትጥሉት እናንተ አይደላችሁ? ስዕሉ ተጣለ አይደል እንዴ? ከልጅቷ ጋር ምን ልዩነት አለ? ኦ ተሳድባችሁ ስላልጣላችሁት ነው። ስንትኝ ጠጥታችሁበት ትጥሉታላችሁ። ስለዚህ ቅዱስ ጊዮርጊስ ቢራን ቅዱሱን የምትወዱትን እንደዛ እንሞትለታለን መስዋዕቱ ቅዱስ ጊዮርጊስ እያላችሁ ግን ጭልጥ እያረክ ሰክረ በትቦ ላይ እየወደክ ስትሄድበት፣ በጠርሙሱም ስትደባደብ ስትፈነካከትበት የምትውል ሰው why not? ስለዛ ለምን አታወራም? አታወሩ። እናንተ የሌሎች ዓላማው ምንድን ነው? በደንብ አድርጌ ጴንጤ ይጠላል በአብዛኛው ኦርቶዶክስ፣ it's okay።
መጥላት መብት ነው። ቃሉም ሲለምል አልጠላህም ብትለኝም ቃሉ ይላል። በወንጌል ስለ ወንጌል ስሙ ይጠላል፣ ስለ ኢየሱስ እንጠላለን። It's okay። ግን አንተ እንደፈለክ መናፍቅ እያልክ ብትሳደብ ለአንተ ጸልያለሁ እንጂ አንተን የማሳደድ እንትኑ የለንም። አንተን የማሳደድ፣ ከአንተ ጋር የመደባደብ፣ ከአንተ ጋር እንትን የማለት ነገር ፍላጎቱ የለንም። አሁንም እነግርሃለሁ ልጅቷ ጥፋተኛ ናት። አሁንም ግን አብዛኛው ብስጭታችሁ ወንጌልን በተመለከተ አይደለም፣ በስዕል ነው በምትከተሏቸው ብዙ የሀገር ውስጥም የውጭ የሀገር ምርትም አሉ፣ ከሀገር ውጭም አሉ። ከሀገር ውጭ እነ ጊዮርጊስ አሉ፣ ሌሎች ሌሎች አሉ ከሀገር ውጭ። ከሀገር ውስጥ ደግሞ እነ ክርስቶስ ሰምራ አሉ፣ እነ ዘርዓ ያዕቆብ አለ፣ አቡነ ገብረ መንፈስ። እነሱ መልስ ይስጡ፣ አይመልሱ። አትናደድ። ጠበቃ የምቆምለት አምላክ የለኝም፣ የምመሰክርለት እንጂ በአብ ዘንድ ጠበቃ የተሰጠኝ አምላክ እንጂ እኔ ያለኝ ጠበቃ የምቆምለት አምላክ የለኝም። የምመሰክርለት አለ፣ የሚያድነኝ አምላክ አለኝ። ከስዕል ጋር ሙግት የምገጥምለት ግን አምላክ የለኝም። ማድረጉ ላለመከባበር እንትን ይላል እንጂ በፍጹም በፍጹም ይሄን አላደርግም። አሁንም የምላችሁ ለኦርቶዶክስ ጥያቄ ምንድን ነው? ቅዱስ ጊዮርጊስ ቢራን ጠጥተህበት ቢራውን ሰብረህ ስትጣላበት ቅዱስ ጊዮርጊስ ቢራ ጠርሙሱ ሲጣል ለምን ኦርቶዶክስ እየጣለችው ለምን complain አታርጉ? ይህን መልሱልኝ፣ መልሱልኝ። ኦርቶዶክስ ቢራውን ጠጥታችሁ፣ ቅዱስ ጊዮርጊስ ቢራም ድራፍትም ጠጥታችሁ ስዕሉን የጠርሙሱን ስዕል ጥላችሁ ሰብራችሁ ወድቆ ስለሱ ለምን አትናገሩ? አንድ ሰው አትመልሱ። አንድ ሰው እስቲ አትጠጡ። እርግጠኛውን እነግራለሁ፣ ኦርቶዶክስ ለአንድ ወር ቢራ መጠጣት ብታቆም ቢራ ፋብሪካ ይዘጋል። ደረቴን ነፍቼ ነው። ቢራ መጠጣት ብታቆም ኦርቶዶክስ፣ ድራፍት መጠጣት ብታቆም፣ አረቄ መጠጣት ብታቆም ሙሉ ኢትዮጵያ ላይ ሙሉ ነው ማወራ ይዘጋል። የሚያደርግ መንፈስ የለም። ይህንን የሚያደርግ ትገለዋለህ እንጂ የሚያደርግ የለም። ይሄ ነው ችግሩ። ስለዚህ ቢራ ይቁምና ወደ ወንጌል፣ ቢራ ይቁምና ትምህርቷን ማስተማር ብታደርጉልን መልካም ነው እላለሁ። ልጅቷ በአግባቡ ይቅርታ ጠይቃለች። አንደግፈውም ይሄን ነገር ግን ዛቻ የምታደርጉ ያዙ ይልቀቁኝ ለምትሉ መጀመሪያ ወንጌል ተማሩ። ወንጌል ፍቅርን እንጂ የሰው ልጅን ሲያሳድ የድሮ ሳኦል አትሁኑ፣ ጳውሎስን ሁኑ። ለወንጌል እናንተ ተሳዳችሁ እስር ቤት ገብታችሁ መከራ ክፈሉ እንጂ ይላል። ይኸው ጉግል አድርግ አይን እያየ እዚህ ጋር ይኸውልህ Saint Mary ብዬ አሁኑኑ ስዕሉን ላሳይ። ይኸውልህ ስንት ስንት እንደሚሸጥ እንዴት እንደሚሸቅሉ ላሳይ። ይኸውልህ።
አንዷ ልጅ ስትገዛው ዮኒ፣ አንዷ ልጅ ስትገዛው አይን የሌላቸውን መላእክት ሁሉ ገዝታለች። አይን የሌለ ማያይ መልአክ ሁሉ ገዝታለች።
ኧረ Saint Mary picture ብዬ ይኸውልህ ላሳይ። ይኸውልህ አባት
ኦንላይን ላይ yeah።
ይኸውልህ እንዴት እንደሚሸጥ በየአይነቱ፣ ይኸውልህ በየአይነቱ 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 ይሸጥልሃል። ይኸውልህ በየአይነቱ ይሸጣል። በየአይነቱ እንደምትፈልገው ይሸጥልሃል። መሸጥ ነው ስራቸው። ይኸውልህ እንዲያውም እንደዚህ ላድርገው። ይህ የሚሸጥ መነገጃ ነው። ይሄ ታዲያ የተጸለይበት ነው እንግዲህ የተጸልዮበታል ልትለኝ ነው። ተጸልዮበታል ምን ተብሎበታል ልትል አማዞን ነው የሚሸጠው። እንግዲህ አያድንም የምልህ ለዛ ነው። ለስዕል ሳይሆን ለጌታ ስገድ፣ ጌታን አምልክ። የምትድንበት እሱ ነው። የእሱንም አልቀበለውም ነው የምልህ። ጌታ ኢየሱስ ክርስቶስ በልባችን ነው የተሳለው። አልቀበለውም እያልኩ ነው። የእሱንም የሚሸጥ ስዕል አልሰግድለትም እያልኩ ነው። የአክብሮትም የምንም አልሰግድም ለሚሸጥ። ይኸው ምን ልትለው ነው? ይሄንስ ስለ አድኖ ልትለው ነው? አሁን ቆይ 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 brother እስቲ አብራራልኝ። አሁን እንደዚህ ተንቀጥቅጥ ይሄ ስለ አድኖ ልትለኝ ነው ወይስ የሚሸጥ ነው? የሚሸጥ ነው ወይስ ስለ አድኖ ልትለኝ ነው? የሚሸጥ ነው። ስለ አድኖ ብለው ሸውደው ትገዛዋለህ አንተ። ምክንያቱም ቢዝነስ ነው። ምን አገባኝ እኔ እስከሸጥኩ ድረስ ስለ አንተ አልጨነቅም አልጨነቅም። ስለ አድኖ ብዬ እሸጥልሃል እንዴ።
ይኸው ከካንሰር ፍቱን የሆነ ጭቃ የሚሸጥ ልጅ አልተገኘም እንዴ? ቁርባኑን አፍርሶ ምን ብሎ ሌላ ነገር ውስጥ ገብቶ ክዶ ሸምጥጦ ትልልቅ መስቀል እያደረገ መጋቢ ኢንጂነር ምናምን ምናምን ብሎ ነጠላ ለብሶ መጥቶ የሚያጭበረብር አልተገኘም እንዴ? አደባባይ የሚዋሽ ስንት ነገር የሚያደርግ ሚስቱን ፈቶ ሌላ ልጅ አሜሪካ ለመውሰድ ሲሯሯጥ አልተገኘም እንዴ? በየመስቀሉ ስር ቁማርተኞች ብዙ ነው ያላችሁት። በጣም የምታስቁና የምታሳፍሩ ምንም የማይመስላችሁ ጥቅማችሁን ብቻ የምትፈልጉ ሰዎች ናቸው። አሁን ይሄን ነገር የማደርገው አሁንም ደግሜ ጠይቃለሁ። ንገረኝ፣ ይሄ ስለ አድኖ ነው ብለኸኛል። እንግዲህ ይሄን ነው እንግዲህ አንተ ያዝከው ይሄ ነው። ታዲያ ይሄን ከገዛሁት እንዴት ነው የሚያድነኝ? የውሸት ትምህርታችሁን አቁሙ። አይጠቅማችሁም። ትውልድ እያጠፋችሁ ነው። ወንጌል የምስራች ወንጌል ነው፣ ያ ነው የሚያድነው እያልን ኢየሱስ እንደዚህ ያንቀጠቀጠ እግዚአብሔር ምስክሬ የኢየሱስ ክርስቶስን ስዕል ጨምድዳው ቢሆን ምንም አትልም ነበር። ይኸው ሕያው ክርስቶስ ይመስክርብኝ። የኢየሱስ ክርስቶስን ጨምድዳው ቢሆን ማንም ኦርቶዶክስ አይጮህም፣ አይጮህም። የአርሴማን ማረጓ ትክክል አይደለም። የሌሉ የአርሴማ የክርስቶስ ሳምራ የገለመሌ ከተባለ ግን አርገው ያብዳል። ስህተት ነው። አሁንም የቅዱስ ጊዮርጊስ ቢራን ጠጥተ የምትጠለውን የቢራ ጠርሙስ አውራኝ። አንተ ጋ ነው ስህተቱ ያለው። እናንተ ቤት ነው የተዋረዱት እንጂ በስነ ስርዓት ፕሮቴስታንት ቤትማ አሁን ለምሳሌ ስዕሉ ያረጃል። ምን ልታደርገው ነው? የምትጥለው አይደለም። ስዕሉ አረጀ። ቤት ውስጥ መቼም ስዕል ይቀመጣል፣ ያረጃል አይደል? ማንኛውንም ስዕል ምን ልታደርገው ነው?
ያቃጥሉታል። ታውቃለህ፣ በቤተክርስቲያን ስርዓት በጓሮ ወስደው የሚያቃጥሉበት አለ።
ትክክል።
ሲያስወግዱት በእሳት ነው የሚያነዱት። አሮጌ ስዕል ማለት ነው።
ትክክል። ስለዚህ ምን ልታደርጉ ነው የዛኔ? ስለዚህ ስለማይጠቅም ነው። ከስዕል ጋር አትገናኙ። ኦሪት ዘጸአት ይናገራል። ለተቀረጸ ነገር አታርግ ብሎ ይናገራል ቃል በቃል። ከስዕል ጋር ያላችሁ ነገር የሚሸጡት ነው፣ መነገጃቸው ነው፣ መተዳደሪያቸው ነው እያልኳችሁ ነው። እኔ ሳልሆን ጉግል አድርገህ ታገኘዋለህ እያልኩ ነው። ስለዚህ አሁንም ያንን ነገር ለማስተዋል ሞክሩ። የኦርቶዶክስ ወንድምና እህቶች መግባት የምትፈልጉ ካላችሁ እነሱን እሸኝና ገብተን አጭር ደቂቃ በዛ ጉዳይ እንነጋገራለን። ይሄ ነገር የሰራችው ስህተት ነው፣ ይቅርታ ትጠይቃለች። መንግስትም እንግዲህ ይኸው እነሱ ያቃጥሉታል ማለት ስህተት ሰርታለች፣ መስተካከል አለበት። Absolutely። ግን በጭራሽ በዚህ ደረጃ መሄድ ኦርቶዶክስን ምን ነጥብ ማስጣል ነው። ኦርቶዶክስን በእውነት ነጥብ ያስጥላል። ሰው እናሳዳለን፣ ቤተክርስቲያናችን አይደል። ቤተክርስቲያን ሳይሆን ስለ ክርስቶስ ስለ ቤተ አይመለከተኝም። እኔ አሁን ስለ ጴንጤ ብትለኝ አይመለከተኝም። የሚመለከተኝ ስለ ክርስቶስ ጉዳይ ነው። አይመለከተኝም። ይህ የሚያመልኩበት guest house ወይም ደግሞ ቤተክርስቲያን አይመለከተኝም። ስለ ክርስቶስ ነው። ኤርሚሻን የምትለው፣ ዶክተር ሻውልን የምትለው፣ ዳጊንሻን የምትለው አይመለከትም። More focus አድርጎ የሚሰራው ኢየሱስ የሚድንበት ህያው የሆነ አምላክ ስላለን ስለ እሱ ነው more focus የምናደርገው። ግርግዳው ምኑ ምኑ አያድንም፣ እናውቀዋለን። አያድንም። የማያድነው ነገር ላይ focus አላረግም። የሚያድነው ነገር ላይ focus እናደርግ። ቅድስት ድንግል ማርያም የዳነችው በኢየሱስ ነው። ሁላችንም የዳንነው በኢየሱስ ነው። ስለዚህ በማያድን ነገር ላይ ባንጨቃጨቅ መልካም ነው። እንደዚህ አይነት ስህተቶች እባካችሁ አትስሩ፣ አትስሩ። በምንም እምነት ኑሩ። ኦርቶዶክሶች በዚህ ቅዱሳናት ስዕሎቻቸው ምናምን አይደራደሩም። ያው አማዞን ላይ ቢገኙም እነሱ አይደራደሩም። ሙስሊም በነቢዩ መሐመድ አይደራደርም። ያው በሰው በፍጡራን ነው more focus አድርገው የሚጣሏችሁ፣ ስለ አምላካቸው ጉዳይ ሳይሆን ምሕረት ስለተደረገላቸው ሰዎች፣ በእግዚአብሔር ቸርነት የተማሩ ሰዎችን፣ ምሕረት የተደረገ፣ ቅድስና የተሰጣቸው፣ ጸጋ የተሰጣቸው ላይ focus ተደርጎ እንዲሰራ ጫና ተደርጎ የሚደረግበት ከ1 30 እስከ 30 የሚበላ ነገር ስለሌለ ነው። ደሳ እንጀራ ስለሆኑ ነው። እንጀራቸው ስለሆነ ነው እንጂ ከኢየሱስ ውጭ ማንም እንደማያድን ጠንቅቀው ያውቁታል።
ማንም በሱ ቸርነት በጸጋው የዳነ እንጂ በስራው የዳነ ማንም እንደሌለ እነግርሃለሁ። በስራው አልዳንም ለማለት ነው። ክበሩልኝ። መጨረሻ ላይ የምትሉት ነገር ካለ አጠር አድርጋችሁ በሉኝና እነሱን ላስገባ።
ዮኒ፣ ጌታ ኢየሱስ ይባርክህ። እኔ አሁንም ጨምሬ ደግሜ የምናገረው እኛ ለሌሎች ሰዎች እምነት respect አለን፣ አንስማማም። በማንስማማበት እንወያያለን። የወንጌል አማኞች በተለይ በተለይ በዚህ በቲክቶክ ዘመን famous ለመሆን፣ ለመታወቅ፣ ለመታየት እንደዚህ አይነት ቲክቶክ የሚወደው outrageous የሆነ ነገር እንዳታደርጉ በፍጹም። ይህንን የሚደግፍ የሚያበረታታ በውስጥም በውጭም ደግ አደረግሽ የሚል አደረግክ የሚል ሰው የለም። እኛ እምነታችንን በድፍረት እንናገራለን። እምነታችን ሞትም የሚያመጣ ስደትም የሚያመጣ ከሆነ ለመቀበል ready ሆነን ነው የምናደርገው። ስለዚህ የቲክቶክ ትኩሳት ሌሎቻችሁንም ይዞ እንዳይጠፋ ወንጌልን ለሰዎች መስክሩ፣ እምነታችሁን አጽንታችሁ ያዙ፣ ግን ሌሎችን ሰዎች respect አድርጉ። እኔ ለሌላው መልእክት የማስተላልፈው ለኦርቶዶክስ መምህራን ነው። መጽሐፍ ቅዱስን ለሚያውቁ እግዚአብሔርን ለሚፈሩ መምህራን እንደዚህ የሚያደርጉ ሰዎች በኦርቶዶክሳውያን ስም ያለ ፍቃድ ያለ ሕግ አግባብ ሰዎችን ለማስፈራራት ለመግደል የሚዝቱትን ሰዎች ልክ እኛ አሁን እያደረግን እንዳለ ነው። በፍጹም እኛን የሚወክል አይደለም። እንደዚህ አይነት ነገር ሊደረግ አይገባም። ያጠፋ ሰው ይገሰጻል። የሚመለስ ከሆነ ደግሞ ገንዘባችን እናደርጋለን ብላችሁ ፊት ለፊት ልትቃወሙ ይገባል ብዬ እኔ አደራ እላለሁ እና ይህችን ልጅ ምሕረት አድርጉላት። ምናልባት ዮኒ ያለችበት ሁኔታ በጣም አስጊም ስለሆነ በብዙ ችግር ውስጥም ስላለች ያደረገችው ነገር ትክክል አይደለም ማለት አንረዳትም፣ ከጎኗ አንቆምም፣ psychologically በስነ ልቦና የተጎዳችበትን ነገር አናግዛትም ማለት ስላልሆነ በምትችሉት አቅም የምትገስጹትን ገስጻችሁ እያቀናችሁ ግን በሚያስፈልጋት ነገር ደግሞ እንድትረዷት አደራ እላችኋለሁ። እህታችን እንረዳሻለን፣ እንጸልይልሻለን፣ ከጎንሻለን። ያጠፋሽው ጥፋት ትክክል ስላልሆነ አግባብ ባለው መንገድ የእሺ የሚሉሽ ከሆነ ቤተ ክርስቲያን ድረስ በመሄድ አባቶችን ይቅርታ የምትይበት እድል እንድታገኝ ተስፋ እናደርጋለን። ግን እንደ እህት ኢየሱስን እንደምታውቅ በሆነ የታሪክ አጋጣሚ ደግሞ በሕይወትሽ እንደዚህ በስሜታዊነት ያደረግሽውን ነገር አስተካክለሽ አሁንም ኢየሱስ ላይ stick እንድታደርጊ እንመክርሻለን እና እግዚአብሔር ይባርካችሁ። ስለ እድል ስላገኘው ዮኒ ተባረክ።
እሺ። ዮኒ ይቅርታዬን እንግዲህ ነገ በቪዲዮ በደንብ እለጥፋለሁ፣ post አደርጋለሁ፣ እልክልሃለሁ በውስጥ። ግዴታ ነው ይሄ ግዴታ። ዳጊ ብሏል። ይቅርታ አሁን ራሱ አልረካም ውስጤ out of my mind ሆኛለሁ። ቤቲ ይሄ ማንነቱ አይደለም። እናቴ ያሳደገችኝ ጎረቤት፣ even ኦርቶዶክስ ቤተክርስቲያን አገልጋይ አርጋ በሰንበት ትምህርት ቤት ያነጸችኝ ለዚህ ማንነት አይደለም። Still የወንጌል አማኞችም ህብረት አባል አልሆንኩም። ደስ ስለሚለኝ especially ዘንዬ ወሀልዎት ቸርቾች ደስ ስለሚሉኝ almost 2 ዓመት ሆነኝ እማራለሁ። ተምሬ ደግሞ በእውቀት ገብቶኝ ኢየሱስ ሊቀ ካህን በቃ ገብቶኝ ኢየሱስ የኢየሱስ የምልጃ ስራ ገብቶኝ መስከረም ላይ ልጠመቅ ስል እናቴ ጴንጤ መሆኔን አውቃ ከቤት አባረረችኝ። ምናምን ብታደርግን እወዳታለሁ። ኢየሱስ ያድናል። ሲገባት ትመጣለች እሷ። ካልመጣችም ችግር የለም። እኔ እና እሷ እናትና ልጅ ነን። በቃ በመሀላችን ምንም የለም። እናትና ልጅ እንዋደዳለን። በጌታ ከመጣች ግን ከጌታ በላይ ልወዳት ስለማልችል ነው እንደዛ የሆንኩትም። ይቅርታ። አሁን ቤትን ያለሁት ቤት ከመጣሁ በኋላም በየገዳሙ ስትወስደኝ እውነቷን ነው፣ ውሸት አልተናገረችም። ሄጃለሁ፣ ወስዳኛለች። ኢየሱስ እንዳዳነኝ ግን አብርሃምም ያኔ ሚስቱን እኮ እህቴ ናት ብሏል። ኢየሱስ እንዳዳነኝ ለእናቴ ምስክርነት ልሆን ነው ገዳም የሄድኩት እንጂ ኢየሱስ ከካንሰር የፈወሰኝ፣ ከልብ በሽታ paralyze ነበረ ቀኝ እግሬ ምናምን ከሁሉ የፈወሰኝ፣ ከባንክ የለቀኩበትን case ኦች ሕክምና ማስረጃ ሙሉ አለ፣ ከፈለክ እልክልሃለሁ። ከዛ ሁሉ ያዳነኝ ጌታ ኢየሱስ ነው። ያንን ኢየሱስ እንድታምን የሚለፈልፍ ሰይጣን እንደሌለ እንደተዋረደ እንደቀጣው ጌታ ኢየሱስ እንድታቅልኝ ነው የሄድኩት። ለዛም ደግሞ እናቴን ከሄደች በኋላም ያው እምነቷን የመቀየር ፍቃድ የላትም፣ ግን በእኔ ደህና መሆን አምናለች። ከዛ በኋላ ምን አደረግኩኝ? ድርጅቴን ዘግቻለሁ። የተከራየሁትን ቢሮ ስለዘጋው ሶፋዬን ሸጥኩና ደህንነት መማር አለብኝ ብዬ ጌታን ከተቀበልኩኝ ሀልዎት church አንድ ወር ቢሆነኝ ነው። ማክሰኞ አንድ ወሬ ነው። ከነገ ወዲህ አንድ ወር ገና ደህንነት አንድ ኮርስ ነው የወሰድኩት። እሱም መጽሐፍ ቅዱስ መቼ የተጻፈ፣ እነማን ጻፉት። Even ደህንነት አልጀመርኩም guys። እኔ ማንንም አልወክልም። Even አሁን በዚህ የተነሳ ወንጌል አማኞች ካገለሉኝ እንኳን እምነት የለሽ ነው፣ ሃይማኖት የለሽ ነው የሚሆነው። እምነት የለሽ አልሆንም፣ ይቅርታ፣ ሃይማኖት የለሽ ነው የሚሆነው። በመሀል እኔም ብቻ አጋፍጦ ሊገለኝ ሊያርደኝ የወጣ ሰይጣን አለ። በቃ ኤርሚዬ ልክ ነው፣ የሆነ ነገር ተናግሯል። እንግዲህ ለእኔም በውስጥ ከውጭ ሀገር ሌላ አንቺን እኮ መስዋዕት አድርገንሻል፣ በቅርቡ ገዳይ ስለቀጠርን ደምሽ መስዋዕት ይሆናል፣ እንፈልገዋለን ያንቺን ደም ምናምን ይሉኛል። አላምንባቸው። በቃ out of my mind አድርገውኝ እነዚህ ሰዎች ሳላስበው ኢየሱሴን ቤተክርስቲያኔን ሲነኩብኝ፣ በዚህ ልክ ሲያዋርዱብኝ
እኔ ተረድቼሻለሁ።
በእውነት ይቅርታ፣ ልክ አይደለሁም።
እግዚአብሔር ከአንቺ ጋር ይሁን። አሁንም የምመክርሽ ምንድን ነው እናቱ፣ የምመክርሽ ምንድን ነው? መጽሐፍ ቅዱስ አንብቢ።
እሺ።
በዚህ አጋጣሚ ኢትዮጵያ ያላችሁ አንዳንዶቹ ሰልለው ሊመጡብሽ ይችላሉ። ሌሎቹ ጋር አትሂጂ። እውነተኛ የሚታወቁ ሰዎች፣ ሊረዱሽ የሚችሉ ሰዎች እነ ኤርሚሻ፣ እነ ዳጊ፣ እነ ዶክተር ሻውል እነሱ የሚልኩልሽ ሰዎች ካሉ ኢትዮጵያ ላይ ከእነሱ ጋር ተገናኝተሽ ወንጌል ተማሪ። እነሱ ሌሎች እንዳታምኚ፣ በውስጥ እኔ ረዳሻለሁ ብለው መጥተው ህይወትሽን ሊያጠፉ የሚችሉ የተረገሙ እርኩሳን የዲያብሎስ ተከታዮች አሉ። እነሱ ግን የሚልኩልሽ ሰዎች ምናልባት የምትማሪበት፣ መልካም ነገር የምታገኝበት፣ ከዚህ ስህተት የምትማሪበት ነገሮች በደንብ በደንብ ያ የሚሆንበትን ነገር አደራ አደራ። ኤርሚሻም ሌሎቻችሁ ቡካዬም ዶክተር ሻውልም ዳጊም ሌሎቻችሁም ክርስቲያኖች ኃላፊ ሰኒም ሌሎቻችሁም እንድታደርጉ በዚህ አጋጣሚ ጥሪዬን አቀርባለሁ።
ኤርሚዬን አደራ በሉልኝ። እሺ፣ አሁን ማንም ያለሁበትን አያውቅም። ዮኒ፣ ስለ እውነት ጌታ ምስክር ነው።
አይ እግዚአብሔር ከአንቺ ጋር ይሁን።
ጌታ ፊት የማውቀው ማንም እናት አባቴ ዘመድም ማንም አያውቅም።
በቃ ስህተትማ ሰርተሽ
አሁን ራሴ ደብቄ ነው ያለሁት። ቪዲዮውንም የፈራሁት ድንገት viral ሲወጣ እንዳያባርሩኝ። አሁን ያረፍኩበት guest house
አይ ቦታውን ስትቀርጪ ልንገርሽ እናቱ፣ ቦታውን ስትቀርጪ የሚያሳይ ቦታ ሳይሆን ልሙጥ የሆነ ቦታ አዎ፣ ግድግዳ ጋር የማያሳይ ቦታ ጋር፣ picture የሌለበት ምንም የሌለበት ቦታ ጋር አድርገሽ ተንበርክከሽ ይቅርታ ጠይቀሽ ቪዲዮ ስሪ።
Background ግድግዳ ጋር። ኧረ ጠይቃለሁ ሁሉም
ለእኔም ላኪልኝ። እነ ዳጊንም እዚህ ጋር follow አርጊያቸው፣ በደንብ አርገሽ follow አርጊ። እነ ቡካ በጣም መልካም ሰዎች ናቸው።
ስለዚህ ወንጌል አማኞችንም ይቅርታ መጠየቅ አለብኝ አይደል? ጥፋት ነው።
ትክክል። አዎ፣ ምክንያቱም ወንጌል አማኝ እንደዚህ አይነት ስህተት
ኦርቶዶክስን ቅድሚያ፣ ወንጌል አማኞችን ሁለተኛ። አረ የለም አልወክልም። እንደኔ አይነት ሰው ሊወክላቸው አይችልም። ኦርቶዶክስ እንደኔ አይነት ሰው አይገባትም።
ተባረክ። Thank you.
ነገ ልክላለሁ ቪዲዮውን። እሺ።
Thank you.
የሚረዳኝ ሰው ካገኘ ግን በውስጥ በኩል የሚረዳኝ እኔ ገንዘብ ምናምን አይደለም የምፈልገው፣ ደህንነቴን ብቻ safety።
አሉ። አይ እኔም አገናኝሻለሁ ሰዎች አሉ። አዎ፣ አይ ምንም አትሆኝም። አይ ተማርሽበት፣ ትማሪበታለሽ። እንዴ ብዙ ነገር እንዴ ሰው ህይወት የሚጠፋፋበት ሀገር ላይ ቃላት ተሰነዘረ ተሳሳተ ተብሎማ ተገደሉ የሚል ህግም የሚል የለም የለም።
ጠዋት
የአማዞን ላይ ለምገዛው ነገር ተገደል አትይም።
አዎ፣ አይ ጥፋት ነው። በቃ ተበሳጭ ልክ አይደለም።
አዎ ጥፋት Yeah።
ጥፋት ነው። በቃ ዳጊ ብሏል። በምንም መልኩ ራሴ ሳየው ደንግጫለሁ። ራሴ ራሱ ሳየው
አንድ ቆይ እድል ስጭን። አንቺ ሳትወጪ በፊት እዚህ ውስጥ ያላችሁ በዓለም ዙሪያ አውሮፓ፣ አሜሪካ፣ ካናዳ እንደዚሁም ኢትዮጵያ ውስጥ ያላችሁ በተለይ የጸጥታ አካላት፣ የደህንነት አካላት፣ የፖሊስ አካላት፣ በመከላከያ ሰራዊት ውስጥ ከፍተኛ ባለስልጣናት የሆኑ ዘመድ ያላችሁ በወንጌል የምታምኑ ወንድሞች እናቶች፣ ስለዚች እህት ነፍስ ብለን ለጊዜው ቁጣቸው እስኪበርድ ድረስ እሷም officially አሁን ይቅርታ ጠይቃለች። ቀጥሎም ደግሞ ቪዲዮ ሰርታ ትለቃለች። እኔ በእርግጠኝነት የቤተ ክርስቲያኒቱ ቁጣ ባንቺ ላይ ትገደል ብሎ የሚል የቤትሽ ድረስ ማንንም የላኩት የለም። ይሄንን በአስረግጠን እንናገራለን። ቤተክርስቲያኒቱን በሚገባው ኦርቶዶክስን ስለምናውቃት ማለት ነው። እና የደህንነት አካላት፣ የጸጥታ አካላት የምታውቋቸው ሰዎች ካላችሁ እኔን በውስጥ መስመር አገኙኝ ወይ ደግሞ እነ ቡካን አገኟቸውና ከዚች እህት ጋራ በውስጥ በትክክል የምናምናችሁ፣ በውጭ ሀገር ያላችሁ በትክክል የምናምናችሁ ምናልባት ያለችበት አካባቢ ድረስ ሄደው የወንጌል አማኞች የሆኑ የጸጥታ አካላት ያሉ ለጊዜው safe ሆና የምትቀመጥበትና ይቅርታም ደግሞ officially ም ደግሞ ይቅርታ የምትጠይቅበትን ነገር እስኪዘጋጅ ድረስ ነፍሷን ከማዳን አይነት አኳያ ከተማጸነች በጌታ እህታችን ነች። ያደረገችው ነገር ትክክል አይደለም፣ አቅልለን አናየውም። ህዝብን አስቆጥቷል። ግን ቢሆንም ለሞት የሚያበቃት ነገር ደግሞ ግን አላደረገችም። ከዚህ የበለጠ ስንት ነገር በቤተክርስቲያኒቱ ላይ ተደርጓል፣ እየተደረገም አለ። እሱን እንኳን ጭምር በምህረትና በይቅርታ እያለፉ አብረን ያለ ነው። Okay። እና ከእነዚህ አይነት ወረበላ ሰዎች እጅ እንድታድኗት የጸጥታ አካላት ያላችሁ ሰዎች የምታውቁት ካላችሁ በውስጥ መስመር ዋትሳፕ ላይ ወይ ቴሌግራም ወይ ሜሴንጀሬ ላይ ብትጽፉልኝ፣ በውስጥ መስመር የእሷንም ስልክ እኔ የለኝም፣ ግን የሚያውቁሽን ሜርሲም ሁሉ በውስጥ የምትደዋወያቸው ለእነሱ ሰተሽ ስልክሽን በዛ ተለዋውጠን ወይ እነ ቡካም ሆነ ተለዋውጠን safe የምትሆኝበት አሁን ለጊዜው ማለት ነው። ይቅርታውን አሁን እዚህ ጠይቀሻል፣ ድጋሚ መጠየቅ አለብሽ። ይሄን ነው የምንልሽ። በእርግጠኝነት መልካም ጊዜ ይመጣል ነው የምለው። እስከዛ ጊዜ ድረስ ግን ራስሽን ልታጋልጭበት የምትችይበት ቦታ ላይ እንዳትገኝ።
እሺ።
Yeah፣ ተባረክ።
እሺ ኤርሚዬ፣ ተባረኩ። አመሰግናለሁ። እግዚአብሔር ይባርክ። ይሁን የምትለኝ ከሌለ፣ የምትሉኝ ነገር ከሌለ መውጣት እችላለሁ። ነገ ጠዋት እልካለሁ። ጠዋት እንኳን እኔ ቤተሰቦቼ እንኳን ሸማግሌ እያሰባሰቡ ነው አልኩ። በዚህን ያህል አባቴ ፕሮቴስታንት ነው፣ የሙሉ ወንጌል አማኝ ነው፣ የሙሉ ወንጌል አባል ነው። ይቅርታ ለመጠየቅ ልጄ በድላለች ይቅር በሉልኝ ልጄን ለማለት ሽማግሌ እያሰባሰብኩ ነው። ቤቲ ተረጋጊ ብቻ safe ሁኚልኝ ነው ያለኝ። ያለሁበትን አያውቅም፣ ምን ደረጃ ላይ እንዳለም አላውቅም። አሁን እውነት ጌታ ፊት ነው የማወራው። ዘመድ ጋር አይደለሁም። በቃ የሆነ ቦታ ተሸሽጌ ነው ያለሁት። ጌታ ረድቶኝ፣ ጌታ ረድቶኝ ተጠንቅቆልኝ ነው።